ቤተሰብ እንዴት ናችሁ? ደህና ናችሁ አላችሁ? እኔ ምላችሁ ማለት ነው እንዴት ነው ግን እነ ብሩኬ ማለት ነው የመጀመሩትን መጀመሪያ ሳይነግሩን ከዛ ደግሞ ሌላ ቦታ የሚሄዱት ማለት ነው። እኔ ምላችሁ እኛን ለምንድነው የምታጃጅሉን? አሁን ሙስሊሟን አፍቃሪ አድርጋችሁ አመጣችኋት ማለት ነው። አሁን እኔ ምንም አልፈልግም። ሀይሚን እያስፈራራ የነበረውን ሰውዬ አምጡልኝ፣ ወይስ የሀይሚን እያስፈራራ የነበረ ሰውዬ ነው ይችን ሮዚ የምትባለውን የላከው ማለት ነው። ብሩኬን እያገኘችው ወይም ደግሞ እና እዚህ ጋር እፈልግሃለሁ እያለችው በሰውዬ ልታስቀጠቅጠው ነው ወይስ ምንድን ነው የተፈለገው? እኔ ይሄን ነው መሰለኝ ማለት ድራማዊ style ኡ እንደዛ ሳይሆን አይቀርም። ምክንያቱም እቺ ሮዚ ያል ሰውዬ ልኳት ይሆናል ወይም ደግሞ የሰውዬ እህትም ልትሆን ትችላለች ምናምን አላቅም። ከዛ ደግሞ ብሩኬን አግኝተ የሆነ ነገር ልታደርገው ወይም ደግሞ በዛ በኩል በብሩኬ በእሷ በኩል ብሩኬን እንዲያገኝ ይሆናል ሰውየው የላካት ብዬ አሰብኩኝ። እና ብቻ እንዴት ልበላችሁ ማለት በአንዴ ተነስታ ያኛውን ገና ማለት ያኛውን ሳይቋጩ ከዛ ይችኛው ደግሞ አፈቀርኩ ብላ ትመጣለች። ከዛ ርዕሱን ሊያስቀይሩ ነው የፈለጉት። ግን ያም ሆነ ይህ ማለት ነው ያው ምርጥ ነው ስራው ስሩት። ነገር ግን ብሩኬ አመላለሱ አሪፍ ነው። ግን ሲጀመር እስከ መጋባት ድረስ ደግሞ ወይም ደግሞ ሴት ስላከበርክ ብቻ ማለት ነው እንደዚህ መሆን የለብህም። በቃ አይደለም ማለት በድንገት እንደዚህ ተነስታ ማንም ሴት ልታፈቅር አትችልም። ወይ ደግሞ በአንዴ አፈቀርኩኝ በቃ ምናምን ብላ ከዛ ደግሞ እንጋባለን ምናምን። ግን ያም ሆነ ይሄ ማለት ነው አንድን ሴት ስትወዳት ነው ገና ስለ ሃይማኖት የምትጠይቀው ወይም ደግሞ ሃይማኖትን እኔና አንቺ ሲጀመር ስታስብ ማለት ነው ሮዚን ልታስባት ሁላ አትችልም ማለት ስታስብ ነው እኔና የአንቺ ሃይማኖት እኮ አንድ አይነት አይደለም ብለህ የምትጠይቃት። ነገር ግን ልታስባት ሁላ አትችልም። ሲቀጥል ማሂ የእውነት ለመናገር እኔ በጣም ነው እንትን ያደነኩሽ፣ ምክንያቱም የጓደኛ ጥግ ነሽ አንቺ። ምክንያቱም ለሀይሚ ያላት እና ሁለቱም እንደማይለያዩ ነው እየነገረቻት የነበረው። ያቺ ግን አይን ደረቋ ፈጣጧ ግን ማለት ነው የሆነች ታውቃለች፣ ከወተት ነው ከምንድን ነው የምታነሱት? የሆነ ስልባቦት የሆነ ነገር ስልባቦት የሆነች ነገር ናት እኮ ጭራሽ አትገናኝም። ብሩኬን ስታቀፍ ራሱ ወገቡ ላይ ነች እና ከሀይሚ በልጣለው ምናምን ምናምን ነው የምትለው ነገር ግን ማለት ነው ቤተሰቦች ጭራሽ ሊገናኙ አይችሉም። ሁለቱም መቼም ደግሞ አይገናኙም። መቼም ደግሞ አንድ ላይ አይሆኑም። ሮዚች ዝም ብላ ነው አፈቀርኩ ብላ የመጣችው ገባችኋ? እና ያኛውን ሰውዬ ፍሩት። ያ ሰውዬ ነው የላካት ብዬ ነው ያሰብኩት። ምክንያቱም በድንገት እንደዚህ አፈቀርኩ ብላ አትመጣም። ከበፊቱም ጀምሮ ያ ሰውዬ ሀይሚን እያስፈራራ ስለነበረ ሀይሚ ደብቃ ነበረ። ከማሂ ልደት በፊት ነው ራሱ የደበቀችው። ምክንያቱም ገና ቡታጅራ ሳይሄዱ ወይም ደግሞ የዛ ሰዓት ከፍጹም ጋር ሆኖ prank እየሰሩ ነው ገና ሰውዬ እያስፈራራት የነበረው። ስለዚህ ለብሩኬ እናገራለሁ ብላ ነበረ ቡታጅራ ላይ እና አልተናገረችም። ምነግርህ ነገር አለው ምነግረው ነገር አለ ግን ይሄንን ገና አብረን እናሳልፍ እንጂ ነው ያለችው የነበረው። ከዛ በኋላ ነገሩን አልናገርም አለች ማለት ነው ሀይሚ። ስለዚህ እቺ ሮዚ ከበፊት ጀምሮ ነው የተላከች ነው ብዬ ማስበው ማለት ነው። እና ቤተሰብ ሰላማችሁ ይብዛልኝ። እናንተም የራሳችሁን አስተያየት አስቀምጡልኝ። Bye bye።